ሌፍተናንት ኮሎኔል ፍስሐ በርሀ ከ1981 ጀምሮ በሀገር መከላከያ ሰራዊት ውስጥ በቤተ መንግስት ኮማንዶ፣ በመከላከያ የማርች ፕሮጀክት ኃላፊነት፣ በመከላከያ ዩኒቨርሲቲም በመምህርነት እስከ 2004 ዓ.ም ድረስ አገልግለው በ2004 ዓ.ም ከሰራዊቱ መቀነሳቸውን ይገልጻሉ። በአሁኑ ጊዜ በተለያዩ የግል ኮሌጆችና ዩኒቨርሲቲዎች በመምህርነት እያገለገሉም ይገኛሉ። በወቅታዊ ጉዳይ ላይ ከጣቢያችን ጋር በነበራቸው ቆይታ ከመከላከያ ሰራዊቱ ባህል እስከ ትግራይ ሕዝብ የአብሮነት ስነ ልቦና ድረስ አስተያየታቸውን ሰጥተውናል። ኮሎኔሉ 23 ዓመታት የኖሩበትና የሚያውቁት መከላከያ ለእርሳቸው እንዲህ ያለ ነው።
መከላከያ ማለት ንጹህ ኢትዮጵያዊ ማለት ነው። ምክንያቱም ከሁሉ ብሔር ብሔረሰብ የተሰባሰበ ለአንድ ዓላማ ሀገርን ለማስከበር፣ የሀገር የበላይነትን ለማስከበር፣ ሉዓላዊነትን ለመጠበቅ፣ ኢትዮጵያ ውስጥ ለሚደረጉ ማንኛውም ጸረ ኢትዮጵያ እንቅስቃሴን የሚጠብቅ ኃይል ነው።
ወደ መከላከያ ሰራዊቱ ከመግባታቸው በፊት በፖለቲካ ሕይወታቸው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ አባል በመሆን ወደ ትግል እንደገቡና ከዚያም የብሔር አልባው መከላከያ ሰራዊት አባል እንደሆኑ የሚናገሩት ኮሎኔል ፍስሐ በርሀ ህወሓት ገና ከምስረታው ጥፋት ነው ታሪኩ ይላሉ። የታጠቀውና በህወሓት ውስጥ ያለው ቡድን በሰራዊቱ ውስጥ ባሉ አባላቶቹ አማካኝነት የሀገር መልክ በሆነው ሰራዊት ላይ የፈጸመው ክህደት ለሰራዊቱ የተገባ አይደለምም ይላሉ።
የተቀናጀ planned የሆነ ታስቦበት ኢትዮጵያዊነትን ለማፍረስ መንገድ ዘግተህ፣ መብራት አጥፍተህ፣ ስልክ ዘግተህ፣ በመከላከያ ውስጥ ያሉ የትግራይ ተወላጅ የሆኑ የህወሓት አባላትን አደራጅተህ ውስጥ ካምፕ ገብተው ሰራዊት መጨፍጨፍ በጣም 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 የኢትዮጵያዊነትም አይደለም፣ የመከላከያ ባህሪም አይደለም። እኔ እንጃ፣ በቃ እኔ ሰምቼ አላቅም እንደዚህ አይነት። አንድ አካባቢ ያለ ሰው የራሱን መከላከያ አረደ፣ ጨፈጨፈ፣ ገደለ ሰምቼ አላቅም። የራሱን እንዲያውም ራሱ መከላከያ አባላት ህዝቡ ጋር በኮቪድ-19 ምክንያት ህዝቡ ጋር ደሞዛቸው ቀንሰው ለህዝቡ ዘይት፣ ስንዴ፣ ፊኖ እየሰጡ የነበሩ የመከላከያ አባላት፣ እያጨዱ የዋሉ የመከላከያ አባላት፣ የትግራይ ህዝብ በቸገረው ቦታ ላይ፣ በቸገረው ቦታና ሁኔታ ላይ ገብቶ የሚያግዝ የኢትዮጵያ መከላከያ ሰራዊት እንደዚህ አይነት በትግራይ ቦታ ትግራይ ላይ መፈጸሙን ያሳፍራል። አሳፋሪ ታሪክ ነው።
በመከላከያ ሰራዊቱ ላይ የተቃጣው ጥቃትና እርሱን ተከትሎ ተፈጸሙ የተባሉት ድርጊቶች ከትግራይ ህዝብ የአብሮነት እሳቤ ጋር የማይገናኝ ጥዩፍ ነገር ግን የአጥፊውን ቡድን ጥግ ያሳየ ነውም ብለዋል።
አስከሬን ሰብስበህ ራቁቱን አድርገህ መጨፈር ምን አይነት ህሊና ቢስ እንደሆኑ እንጃ እኔ ያንቀጠቅጣል፣ ያስለቅሳል። በጣም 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 የትግራይ ህዝብ እውነቴ ነው፣ ሃይማኖተኛ ነው፣ እውነተኛ ህዝብ ነው። I don't know እንዴት አድርጌ ታሪክ ያለው ነው። በኢትዮጵያዊነቱ በፍጹም የማይደራደር ነው። ህወሓቶችም ያውቁታል። የትግራይ ህዝብ እንገንጠል ቢሉት እንደማያስገነጥላቸው ያውቁታል እንጂ እስካሁን ይገነጠሉ ነበር እኮ። እና የትግራይ ህዝብን ለይተን እናገር። ምክንያቱም ክብር ያለው እንደ ማንኛውም ኢትዮጵያዊ በክብሩ የሚኖር በኢትዮጵያዊነቱ የሚያምን ህዝብ ነው። ስለዚህ ይሄ የትግራይ ባህሉም አይደለም፣ እምነቱም አይደለም፣ አስተሳሰቡም አይደለም። ሰው ወንድምህን ቤተሰብህን ማረድ ማለት፣ መጨፍጨፍ ማለት፣ መውጋት ማለት የትግራይ ባህል አይደለም፣ አይደለም። በቃ እኔ አውቀዋለሁ። የፈለግሽው ቦታ ብትሄጂ ማንም አይነካሽም ህዝቡ ላይ። እነዚህ ህወሓት የሚባሉ አረመኔዎች፣ ሰይጣኖች ግን I don't know ጭንቅላታቸው ውስጥ ምን እንደገባ፣ እንዴት እያሰቡ እንዳሉ፣ የት ዓለም ውስጥ እንዳሉ ግን ያሳፍረኛል።
የቀድሞው የሰራዊቱ አባል የነበሩት ሌፍተናንት ኮሎኔል ፍስሐ በርሀ መንግስት የጀመረውን ህግ የማስከበር ስራ እንዲያፋጥንም ጠይቀዋል።
በምዕራብ የጀመረው ውጊያ አሁንም አጠናክሮ በደቡብ በትግራይ ይቀጥል፣ በአፋር ይቀጥል፣ ህወሓትን በአጭር ጊዜ ያስወግድ። አለበለዚያ የተራዘመ ውጊያ አስጠሊታ ነው የሚሆነው። የትግራይ ህዝብ ደግሞ ማንም ጠላት የለህም፣ ጠላት እንደሌለው አውቃለሁ። ስለዚህ አሁን በሚደረገው ውጊያ ላይ ከመከላከያ መንግስት ጋር መቆም መቻል አለበት። በቻልኮ መጠን፣ በቻልኮ መጠን መከላከያን መደገፍ አለበት። የትግራይ ወጣት መከላከያ መደገፍ አለበት።